እየተከታተላችሁት የምትገኙት የናሁ የመዝናኛ ፕሮግራማችን ነው። በናሁ የመዝናኛ ፕሮግራማችን ውስጥ ደግሞ አሁን ላይ የአንዳንድ ነገር ፕሮግራም ወደ እናንተ የሚቀርብበት ሰዓት ላይ ነው። እንደምትመለከቱን እንግዲህ ከስቱዲዮ ወጣ ብለን ነው የምንገኘው። ከስቱዲዮ ወጣ ብለን በማስክ ተሸፍነን እንዲሁም ደግሞ የእጅ ጓንት አድርገን፣ የብቻ ሳይሆን ካሜራ ማኑን ጨምሮ ማለት ነው፣ ደረጃ አስፋው ማስኩንም እንዲሁም ደግሞ የእጅ ጓንት አድርገን ነው ወደዚህ ወጣ ብለን ወደ አንድ ቤት ጎራ ልንል ነው። ወደ አንድ ቤት ጎራ ያልንበት ቤት ውስጥ እንግዲህ የአንዳንድ ነገርን ወደ እናንተ ልናስቃኛችሁ ነው። ምንድን ነው ዛሬ የምታስቃኘን በዚህ በኮሮና ቫይረስ ጊዜ እያላችሁ እንደሆነ ተስፋ አድርጋለሁ። የሆነ ሆኖ ግን ውስጥ ምን አለ፣ ምንድን ነው ዛሬ ያዘጋጀሁላችሁ ፕሮግራም የሚለውን ነገር አብረን እንመለከታለን። ውስጥም እየጠበቁኝ ስለሆነ ወደዛ ብናመራ የተሻለ ይሆናል። ለማንኛውም ግን የአንዳንድ ነገር ፕሮግራማችን ተጀምሯል። አብራችሁን ቆዩ፣ ተከተሉ። ሰላም ነው። እንዴት ነው? ሰላም ነው። ሰላም ነው። እንዴት ነው?
እንኳን ደህና መጣችሁ።
ያው ኮሮና ቫይረስ ምክንያት በማድረግ አየር ላይ ነው ሰላምታችን እንደዚህ ሆኗል ማለት ነው። ለማንኛውም ተመልካቾቻችን ያው ርቀታችን ጠብቀን በተቻለ መጠን ነው ፕሮግራሙን ወደ እናንተ የምናቀርበው። የሆነ ሆኖ ግን ዛሬ ወደዚህ መኖሪያ ቤት ጎራ ብለን አንድ ነገር ልናሳያችሁ ወደናል ማለት ነው። ያን ነገር ምንድን ነው የሚለውን ነገር ደግሞ ወደ ውስጥ ገባ ብለን ከእሷ ጋር የምንመለከት ይሆናል። ስለዚህ አሁንም በድጋሚ ተከተሉን፣ ውስጥ ገብተን የምናየው ይሆናል ማለት ነው። ሰላም ነው።
ሰላም ነው።
ሁሉ ሰላም ነው። ተመልካቾቻችን ቀደም ሲል እንደነገርናችሁ ያው በዚህ በኮሮና ቫይረስ ምክንያት አብዛኞቻችን ቤት ውስጥ ነው የምናሳልፈው። ታዲያ ቤት ውስጥ ስናሳልፍ በምን በምን ነው ጊዜያችን የምናሳልፈው? እሱ እንግዲህ ለእናንተ ትቼዋለሁ። እንዴት እንዴት እያሳለፋችሁ እንደሆነ አንዳንዶቻችሁ እያበሰላችሁ፣ እየበላችሁ፣ እየጠጣችሁ፣ ፊልም እያያችሁ ሊሆን ይችላል። የሆነ ሆኖ ግን ጨዋታም እየተጫወትን በዛው ልክ ደግሞ የአእምሮ ክህሎታችን እያሳደግን የምናደርግበት ነገር ነው ከዚህ ፊት ለፊት የምትመለከቱት ማለት ነው። በመጫወት በተለይ ለልጆች እንዲሁም ለአዋቂዎችም የሚሆን ነገር ነው። በመጫወት የአእምሮን ብቃት ከፍ ያደርጋል። እንዲሁም ደግሞ ጊዜንም በእንደዚህ አይነት መልኩ ማሳለፍ ይቻላል። ቀደም ሲል እንደነገርኳችሁ ቤት ውስጥ ስለሚያሳልፉ ብዙ ሰዎች ማለት ነው በዚህ በበሽታው ምክንያት። ስለዚህ እዚህ ጋር እንዶድ እመለከታለሁ። የአንዱ የጨዋታ አይነት ነው። ፊልሚያ አይደለ? ፊልሚያ እመለከታለሁ። ዶክተር 10 ወይም ደግሞ ዶክተር 50 የሚል እመለከታለሁ። እነዚህ የተለያዩ ጨዋታዎች ናቸው። የተለያዩ ጨዋታዎች ናቸው። ስለዚህ እነዚህ ሶስቱ የጨዋታ አይነቶች ቀደም ሲል እንደነገርኳችሁ እንዴት ነው የምንጫወታቸው? ለምንስ ይህን ነገር መፍጠር ወይም ደግሞ ለማዘጋጀት አሰባችሁ የሚለውን ነገር ከአጠገብ የምትገኘው እህቴ ታስረዳናለች፣ ምን ምን እና እንዴት እንደምንጫወት ማለት ነው። ስለዚህ አብራችሁ እንድትቆዩ ነው የምንጋብዛችሁ። በድጋሜ ወደ ጨዋታዎቹ ብናልፍ ጥሩ ነው። ከጨዋታዎቹ በፊት ግን እንዴት እንደተዘጋጁ፣ ለምንስ ለማዘጋጀት እንዳሰብሽና ከዛ በኋላ ደግሞ ሁለታችን የምንጫወተው ይሆናል ማለት ነው። ካስረዳሽኝ በኋላ ጨዋታዎች።
እንግዲህ ይሄንን ጨዋታ ለመስራት ያሰብንበትን ምክንያት እንዲሁም ስለ ድርጅታችን፣ ድርጅታችን Desert Rose Consultancy PLC ይባላል። በዋናነት የሚሰራው consultancy ላይ ነው፣ በማማከርና እንዲሁም training ኦችን፣ coaching ኦችን በመስጠት ማለት ነው። እና እንዴት ነው የዚህ game idea የመጣው? የምንጠቀምበት እንደ consultancy tool ነበር፣ እንደ ማስተማሪያ ማለት ነው። ለማስተማሪያነት ነበር የምናመርተው እና ከዛ ነው እነዚህ game ኦች በደንብ የመጡት። ምንድነው የ game ኡ ማስተማርና ከ normal የመማር ማስተማሩ ለየት የሚያደርገው የ game ኡን ማስተማር normal መማር ማስተማር ላይ ወይም የተለመደው መማር ማስተማር ላይ አስተማሪ ቆሞ ነው የሚያስተምርህ። ከዛ በኋላ አስተማሪ የሚሰጥህን ነገሮች ነው የምትከተለው። Game ላይ ግን ለየት የሚያደርገው ነገር ራስህ ነህ እዛው ላይ እየተጫወትክ የምትማረው፣ ራስህ እዛው ውሳኔዎችን እየወሰንክ እንደዚህ ማድረግ አለብኝ፣ እንዴት መንቀሳቀስ አለብኝ የሚለውን በደንብ እያሰብክ አንተ ራስህ ነህ ማለት ነው ውሳኔዎችን እየወሰንክ የምትጫወተው። ስለዚህ ከመማር ማስተማሩ የበለጠ ይሄ የተጠናከረ የሚያደርገው በዚህ ምክንያት ነው እና consultancy እንደ consultancy tool ነበር መጀመሪያ የተጠቀምነው። ከዛ በኋላ እነዚህ game ኦች more ሰዎች ላይ behavior change እንደሚያመጡ ወይም የባህሪ ለውጥ እንደሚያመጡ በደንብ አየን። ከዛ በኋላ እነዚህን game ኦች ሰራን ማለት ነው።
እሺ፣ ስለዚህ እዚህ ጋር ሶስት የ game አይነቶች እመለከታለሁ፣ የጨዋታ አይነቶች ማለት ነው። እንዴት እንዴት ናቸው የሚለውን ነገር እስቲ አስረጅኝ እሱን ነገር። ወደ ጨዋታው እንመጣለን፣ ግን ከዛ በፊት በ theory ደረጃ ምን ምን ናቸው የሚለውን ነገር ነይና ከዛ አስረድተሽኝ ከዛ ወደ ጨዋታ እንሄዳለን።
እሺ፣ እንግዲህ ይሄኛው እንዶድ ይባላል። እንዶድ እንግዲህ እንደምታውቁት የአማርኛ ቋንቋ ነው።
ማጠቢያው ነው አይደል?
እንዶድ ማጠቢያው፣ አዎ፣ እናቶቻችን ወደ ገጠር አካባቢ የሚጠቀሙበት ማለት ሳሙና በሌለበት ጊዜ እንዶድ እንደ ሳሙና ይጠቀሙበት ነበረ። እንዶድን የሰየምነው ቀጥታ በዛ ስም ነው ማለት ነው። ያው የትኛውም ኢትዮጵያዊ በ easily understand ያደርገዋል። እንዶድ ስለምንድን ነው እንግዲህ የሚያሳየው? ስለ እጅ መታጠብ ነው። በደንብ ላሳያችሁ። እሺ፣
እነዚህ ነገሮች ከኮሮና ቫይረስ ከመጡ በኋላ ነው ሀሳቡ የመጣላችሁ ወይስ እንዴት ነው?
አይደለም፣ እንዶድን ቆይተናል እኛ ከሰራነው፣ ግን አሁን ላለው ሁኔታ ደግሞ በደንብ ይረዳል ብለን እናስባለን። እንግዲህ እንዶድ ስለ እጅ መታጠብ ነው እና እንዶድ ላይ ያሉት እያንዳንዱ ነገሮች በደንብ ማስገባት አይጠበቅብህም። ትቆርጠዋለህ።
በሁለት ነገር መሰለኝ በዚህ መጫወት ይቻላል።
አዎ፣ በሱም በሁለቱም መጫወት ይቻላል። አዎ፣ እሱ lamination እንትን ምንድን ነው version ኑ ነው። ይሄኛው ደግሞ የእንጨት version ኑ ነው ማለት ነው። ከዛ በኋላ እንዶድ ጨዋታዎች ላይ ያሉት ምንድን ናቸው? ከጠዋት ተነስተህ እስከ ማታ ድረስ ወይም በቀኖች የምታደርጋቸውን እያንዳንዶቹን ነገሮች ያካተተ ነው። ለምሳሌ በታክሲ መሄድ፣ ሽንት ቤት መጠቀም፣ ልጆችን ማጽዳት፣ እጅን መታጠብ እና ደግሞ ማሳል፣ አሁን ለምሳሌ current ሁኔታ ነው። ከዛ ውጪ ምግብ መስራት እና ልጆችን መመገብ እና እነዚህ ሁሉ ነገሮች ቀን በየቀኑ በምትሰራቸው ነገር ውስጥ ያሉ ነገሮች ናቸው ማለት ነው። ስለዚህ ምንድን ነው የምናደርገው? አሁን እዚህ ጋር በደንብ awareness ለመፍጠር ያሰብነው ነገር ምንድን ነው? በእነዚህ የዕለት ተዕለት ስራዎችን ስታከናውን በቀን ውስጥ እጅን በሳሙና መታጠብ እንዴት እንደሚረዳ፣ በውሃስ መታጠብ ደግሞ ያለው ከሳሙና መታጠብና ውሃ መታጠብ ያለው ልዩነት ምንድን ነው?
ስለዚህ ቀድማችሁ ነው አይደል እናንተ ስለ ኮሮና ቫይረስም ያወቃችሁ ማለት ይቻላል። ስለ ሳሙና መታጠብ ምናምን።
አዎ በደንብ፣ ምክንያቱም እንደምታውቀው የእጅ መታጠብ ልምድ ያላቸው ሰዎች በጣም አነስተኛ ናቸው። እነዚህ ደግሞ ጥናቶች በደንብ ያመለክታሉ ኢትዮጵያ ውስጥ ማለት ነው። ስለዚህ በደንብ ይሄንን ለህፃናትም እንዲሁም ደግሞ ይሄ awareness ላልደረሳቸው ሰዎች የሰራነው game።
ስለዚህ ለተመልካችም ወሬ ከምናበዛባቸው እንዴት እንደምንጫወት አስረጅኝና እኔና አንቺ መጫወት እንችላለን።
አዎ በደንብ።
ግን በግልጽ አስረጅኝ ማለት እንዳላሸንፍሽ።
እሺ።
ምንም ነገር እንዳትደብቂኝ።
እሺ፣ እንዶድ normally ስለለመድኩት ምናምን ሳይሆን በደንብ ጨዋታው lead እያደረገ ነው ማሸነፍ የምትችለው እንጂ በልምድ የምታሸንፈው ነገር አይደለም። ስለዚህ አስረዳሃለሁ። እዚህ ጋር ያሉን germ chip ኦች ናቸው።
Germ ናቸው።
ጀርሞች ናቸው።
እንደ germ።
አዎ፣ ስለዚህ ቁጥር አላቸው እንደምታያቸው። አዎ፣ ግን ስንጫወት ወደ ታች ደፍተን ነው የምናስቀምጣቸው። ቁጥራቸውን ማየት አንችልም። ወደ ታች ታደርጋቸዋለህ።
ስንት ነው? አንድ፣ ሶስት፣ ሁለት፣ አንድ ነው የምመለከተው።
አዎ፣ 3 2 1 ናቸው። እንግዲህ እነዚህ ውስጣቸው የያዙት germ መጠን ነው። ግን ደግሞ ወደ ታች ደፍተው ከተቀመጡ በየትኛው ሰዓት የትኛውን ብዛት ያለው germ እንዳነሳ አታውቅም። ልክ እንደዚሁ ደግሞ በየቀን በየዕለት ተዕለት ኑሮ ስትሰራ ወይም ደግሞ የሆነ ነገር ስታደርግ፣ ስታጸዳ ምን ያህል ጀርሞች እጅ ላይ እንዳሉ ማወቅ አትችልም።
ስለዚህ እነዚህ እንደ ምሳሌ እንደ germ አድርገን እንቁጠራቸው።
አዎ እንቁጠራቸው።
እዚህ ጋር እጅ እመለከታለሁ። ምንድን ነው?
አዎ፣ እነዚህ እጆች አሉ። እነዚህ እጆች እንግዲህ ተጫዋቹን የሚወክሉ ናቸው። ስለዚህ ምንድን ነው የምታደርገው? አሁን ለምሳሌ አንተ መምረጥ የምትፈልገው color የትኛው ነው? የትኛው color ይሻልሃል?
ነጭ ንጹህ ነገር።
እሺ፣ እኔ ቀይ ልሁን።
በጣም ተቃራኒ ነሽ።
እሺ፣ አዎ እንግዲህ የምወደው color ነው። ስለዚህ መጀመሪያ ይሄ starting field ኣችን እዚህ ጋር ነው። እዚህ ጋር ታስቀምጠዋለህ።
እኔም አብሬ እዚህ ጋር ተደራረበ።
አንተም ማስቀምጥ። አዎ። It's okay።
እሺ።
ስለዚህ እዚህ ጋር አስቀመጥክ ማለት ነው። ከዛ በኋላ ጨዋታው የሚቀጥለው እንዴት ነው? እቺ dice አለች እዚህ ጋር። እቺን dice roll ታደርጋለህ። ለምሳሌ እኔ የመጀመሪያውን turn ብሄድ አንድ ነው ማለት ነው።
Okay። ስለዚህ እነዚህ ቁጥሮች አሉት ያልሽኝ ያለ አንድ፣ ሁለት፣ ሶስት፣ አራት፣ ከዚህ አራት፣ ስድስት ማለት ነው።
አዎ። ይሄ ስድስት።
ከፍተኛው ስድስት፣ ዝቅተኛው አንድ ማለት ነው።
ከፍተኛው ስድስት፣ አንድ።
ስለዚህ እነዚህን randomly እንጥላቸዋለን።
አዎ።
Okay፣ አንቺ ነሽ ለካ።
አዎ፣ randomly roll ስታደርገው የደረሰህ ቁጥር ከዛ በኋላ ምን እንደሚያመጣ እናያለን። በቁጥሩ መሰረት ምን እንደምናደርግ እናያለን።
ያው ለካሜራ የሚታይ ከሆነ አንድ ደርሶ
አንድ ደርሶኛል። እሺ፣ እኔ ቀይ ነኝ። ከዛ በኋላ ከዚህ አንድ እርምጃ እራመዳለሁ ማለት ነው።
አንድ።
ምንድን ነው የሚታየው እዚህ ጋር?
ስልክ ነው ምንድን ነው?
ይሄ ሽንት ቤት ነው።
ሽንት ቤት ነው።
ስለዚህ ሽንት ቤት ላይ ከሆንክ አምስት germ ነው ማለት ነው የምታገኘው። ስለዚህ አምስት germ ወስዳለሁ። ሽንት ቤት በመግባቴ ምክንያት አምስት ጀርሞች እጄ ላይ አርፈዋል ማለት ነው። ወይም ደግሞ አምስት ጀርሞችን አግኝቻለሁ ከዛ ከሽንት ቤት። ስለዚህ አምስት ጀርሞች ወሰድኩ።
ስለዚህ ጤነኛ አይደለሽም ማለት ነው።
አዎ፣ እንግዲህ ጀርሞች አሉብኝ እስካሁን ድረስ። አዎ።
እሺ።
ስለዚህ ቀጥሎ ያንተ ተራ ነው።
እሺ። ስለዚህ ልጣለው።
ሶስት።
አዎ፣ ስለዚህ ባየነው መሰረት እኔ እዚህ ጋር ነኝ ያለሁት። ስለዚህ ትሻገረኛለህ ማለት ነው።
Okay፣ መብቴ ነው መሻገር። Okay፣ ስለዚህ ይሄን ተሻግሬ ወደዚህ።
አዎ።
ሁለተኛው ነው።
ሶስተኛው። አዎ፣ ግን እዚህ ጋር ስትሻገረኝ እኔ እናንተ እጃችንን እንጨባበጣለን።
Okay።
በኢትዮጵያ ይሄ culture ኣችን ነው። ሰው ሲተላለፍ ሁልጊዜ ይጨባበጣል አይደለ? ስለዚህ እንጨባበጣለን። ስንጨባበጥ ደግሞ አንድ germ እሰጥሃለሁ ማለት ነው። Share ታደርገኛለህ። ምንጊዜም ሰውን በጨበጥነው ቁጥር እጁ ላይ ያለው ምን እንደሆነ አናውቅም። ስለዚህ germ share እናደርጋለን ማለት ነው።
ስለዚህ አንቺን ስለጨበጥኩ ብቻ Germ ከአንቺ ወስጃለሁ።
አዎ። ስለዚህ አንድ፣ ሁለት፣ ሶስት ብለህ ትሄዳለህ።
ሶስት።
አይደለም?
ይሄንኛው ሶስት።
አዎ።
Okay።
አንድ፣ ሁለት፣ ሶስት።
Okay። እዚህ ጋርም መጨባበጥ ነው።
ስለዚህ እዚህ ጋር መጨባበጥ ነው። ስለዚህ ከመጨባበጥ እንደገና ሌላ ሶስት አገኘህ ማለት ነው።
ጭራሽ ባሰ እኮ።
ይብሳል። Obviously አዎ። እጅን እየታጠብክ ካልሄድክ ደግሞ በጣም እየባሰ ነው የሚሄደው በሚቀጥሉት ተራዎች ላይ ማለት ነው።
Okay።
አምስት ደርሶኛል ማለት ነው አሁን።
አዎ፣ እንደምትመለከቱት አምስት። ስለዚህ
ስለዚህ እንዴት አደርጋለሁ? እዚህ ጋር አዎ፣ እዚህ ጋር ነበርኩኝ አይደለ?
ካቆምሽበት ነው የምትቀጥይው?
አንድ ብዬ የሚቀጥለው ከዚህ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት።
ዘለልሽኝ እኮ፣ አልዘለልሽም?
ዘልቻለሁ። ስለዚህ ሁለታችንም እኩል ነው ያለን። Almost share መደራረግ አይጠበቅብንም።
እኩል ከሆነ
ብዙ ያለው ነው share የሚያደርግ። ተጨባብጠናል already፣ ግን ያው ሁለታችንም እኩል ስለነበረ ያን ያህል share አንደራረግ።
ገባኝ። አንቺም ጋር እኔም ጋር ቫይረሱ እኩል ስለሆነ ብንጨባበጥም ችግር የለውም።
አዎ።
ያው ነው።
አሁን ግን ምንድነው፣ ሁለት ታክሲ ስሳፈር ሁለት ጀርሞች አገኘሁኝ። እንደገና ሁለት germ ጨምራለሁ።
Okay።
ቀጥሎ አንተ ተራ ነው።
እሺ፣ ቀጣይ።
አምስት።
አምስት። ከቆምኩበት ነው የምጀምረው። ይሄ አይቆጠርም።
ከዚህ ነው የምትጀምረው። አንድ፣ ሁለት፣ ሶስት።
ሶስት።
እንጨባበጥና ብዙ ያለኝ እኔ ነኝ። ስለዚህ አሁንም ሰጠውክ።
እኩል ብንሆን ኑሮ እንትን አራት የትኛው ነው?
አዎ። አራት ይሄ ነው።
አራት በሳሙና ታጠብኩ።
አምስትን የደረሰክ።
ስለዚህ አምስት ቫይረስ አስወግዳለሁ።
እዚህ ጋር ትመጣለህ።
አምስት እዚህኛው ነው አምስት።
አምስት ቁጥር ነው የነበርከው እዚህ ጋር ነው አይደለ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይሄ ምንድን ነው? Times two የሚል ወይም ሲባዛ የሚል ምልክት ያሳያል። ሲባዛ በሁለት። ይሄ ማለት ምንድን ነው? ከጀርሞቹ ጋር በተቀመጥክ ቁጥር ጀርሞቹ ራሳቸውን እያባዙ ነው የሚሄዱት። እጅህን ሳትታጠብ ከጀርሞቹ ጋር በተቀመጥክ ቁጥር እነዛ ጀርሞች ብዛታቸው እየጨመረ ነው የሚሄደው። ስለዚህ የነበረ ስንት ነው? አምስት ነው አይደል? ስለዚህ አምስት ጨምርልሃለሁ። 10 ጀርም አለህ ማለት ነው።
መቼ ነው የሚቀንስ? ያንቺ እየቀነሰ የኔ እየጨመረ ነው።
አዎ፣ አሁን እሺ፣ አሁን ምርጫው ያንተ ነው። እዚህ ጋር እጅ መታጠብ field ኦች አሉ አይደለ? ለምሳሌ ካንተ አንድ ተመልሶ እጅ የመታጠብ field አለ። ቀጥሎ የሚሄደውን ጨዋታ ተራ ሳትሄድ ይሄኛውን ተራ አልጫወትም ብለህ እጅ መታጠቢያው ቦታ ላይ መጥተህ መመለስ ትችላለህ።
መብቴ ነው።
ምርጫ አለ። ግን ደግሞ አለመመለስም risk ወስደህ መሄድም ትችላለህ። ስለዚህ ቀጥሎ የኔ ተራ ነው። እኔ ላይ ምን happen እንደሚያደርግ እኔ አሁን የኔ ተራ ነው ማለት ነው። አራት። የቱ ጋር ነበርኩኝ? እዚህ ጋር ነበርኩኝ። አንድ፣ ሁለት፣ ሶስት፣ አራት።
ዘለልሽ።
ዘልዬሃለሁ። ስለዚህ እንጨባበጣለን። ብዙ germ ስላለ አንድ ትሰጠኛለህ።
አንድ አስቀምጥ።
አዎ እሺ፣ ያው መጨባበጥ አንችልም። ስለዚህ አሁንም እንደገና ሽንት ቤት ገብቻለሁ። ስለዚህ አምስት ሌላ germ ወስዳለሁ ማለት ነው።
እንደዚህ ነው። አንተ fair ሆነ ጨዋታ።
ጨዋታው fair ሆነ አይደል? ግን በጣም fair አይሆንም፣ ምክንያቱም በጣም ብዙ germ አለ። ምን ሰዓት ምን እንደሚፈጠር አናውቅም።
Okay።
ስለዚህ አሁን ቀጣዩ ተራ ያንተ ነው። እንዳልኩ risk ወስደህ መሄድ ትችላለህ። አሸናፊው ሰውዬ እዚህ ጋር ነው የሚደርሰው።
Okay።
ስለዚህ እንዳልኩ risk ወስደህ መሄድ ትችላለህ። ካለበለዚያም ደግሞ risk አልወስድም፣ ጀርሞቼን መልሼ ጤነኛ ልሁን ብለህ መቀጠል ትችላለህ። እዚህ ጋር መመለስ ትችላለህ። ምክንያቱም ይሄን የምታደርግበት ምክንያት እነዚህ ሶስት ማዕዘን field ኦች ይታዩሃል አይደለ? አይንን መንካት፣ ምግብ መብላት፣ ልጆች ማብላት፣ በጠቅላላ እነዚህ field ኦች ከነ germ ብትመጣ germ ይዘህ መብላት አትችልም። ስለዚህ ጀርሞችን ቆጥረህ ገልብጠህ ቆጥረህ ወደኋላ ነው የምትመለሰው። በቁጥሩ ልክ ወደኋላ ነው የምትመለሰው። ስለዚህ ወደኋላ ተመልሰህ fail እንዳይሆንብህ ወይም ወደኋላ ተመልሰህ ከዚህ ጨዋታ ወደኋላ እንዳትቀር፣ ከማሸነፍ ወደኋላ እንዳትቀር ይሄንን ብትጠቀም ላንተ ጥሩ ነው። ግን ደግሞ risk ወስደህ መሄድ ትችላለህ።
የምን risk? ስለዚህ ይሄን ወደዚህ እንትን ነው።
አዎ፣ ስለዚህ ሁሉም ጀርሞች ተመለሱ ማለት ነው።
ታጠብ ያለው ይመለሳሉ።
አዎ። ስለዚህ እኔም ከዚህ በኋላ risk መውሰድ ስለማልፈልግ ልመለስና ይሄንን ልቀጥል። ስለዚህ አንተ ተራ ነው ማለት ነው።
ያንቺ እኮ እንዴት መመለስ ትችላለሽ ማለት ነው ወይስ?
አዎ፣ ከሄድክበት ቦታ በቅርብህ ወዳለው የእጅ መታጠቢያ field መመለስ ትችላለህ። ወደፊት መሄድ አትችልም እጅ ለመታጠብ፣ ግን ደግሞ አልፈህ ከሄድክ በኋላ ወደኋላ መመለስ ትችላለህ።
ብዙም ሳትርቂ ማለት Okay።
ብዙም ሳትርቅ። አዎ።
ስለዚህ መጨረሻ ላይ ስለሚቆይ መጨረሻ ላይ እንዴት ነው አሁን ለምሳሌ እስቲ?
መጨረሻ ላይ ካለ ጀርሞች ወይም እጅ ላይ ምንም germ ሳይኖር ንጹህ ሆነህ እዚህ ዋንጫ ቦታ ላይ መድረስ አሸናፊ ያደርግሃል ማለት ነው።
ግን ምን ጊዜም አንድ germ እንኳን ይዘህ እዚህ ዋንጫ ቦታ ላይ መግባት አትችልም። ገባ? ስለዚህ
ሁለታችንም germ አንዳንድ ኑሮን ወይም ደግሞ አንቺ ጋር ሶስት ኑሮት እኔ ጋር አንድ ኑሮ ዋንጫው ጋር ብደርስ አሸናፊ ይሆናል ወይስ አልሆንም?
አትሆንም። በደረሰ ቁጥር ለምሳሌ ጀርሞች አሉ አይደለ? ጀርሞቹን ትገለብጥና ቆጥረህ በጀርሞቹ ቁጥር ወደኋላ ትመለሳለህ እንጂ መግባት አትችልም ጀርሞች እያሉ ማለት ነው።
ድጋሚ ትመለሻለሽ ማለት ነው። እንበልና እዚህ ጋር ደረስን። እዚህ times two የሚለው ላይ ደረስኩ።
አዎ። እሺ።
ለእጅ መታጠብ በጣም ቅርብ ነኝ።
አዎ።
አምስት ቫይረሶች አሉኝ። መመለስ አልችልም።
በደንብ ትችላለህ። በደንብ ትችላለህ።
ቅርብ ስለሆነ አንድ ብቻ ነው መሄድ የምችለው ማለት ነው።
ቅርብ ስለሆነ ማለት ነው። አንድ ብቻ ሳይሆን በቅርብህ አንድ አራት አምስት ለአንተ እንዳይጎዳህ ነው እንጂ የትኛውም ጋር ቢሆን መመለስ ትችላለህ።
ምን ያክል? እዚህ ጋር ሆኜ እዛ ድረስ ግን መሄድ አልችልም። ወይም እዚህ አምስት ላይ ሆኜ እዚህ ጋር መሄድ አልችልም።
አትችልም፣ አትችልም። አትችልም። እሱ ወደፊት እየተጫወትክ የምትሄደው ነው። ይሄኛው ግን ተጫውተህ already አልፈኸዋል። ስለዚህ risk ወስጄ ወደፊት ከመሄድ ወደኋላ ተመልሼ እጆቼን ንጹህ ላድርግ ማለት ትችላለህ። በደንብ awareness ለመፍጠር ያሰብነው ምንድን ነው፣ እጆችን በውሃ መታጠብና በሳሙና መታጠብ ያለውን ልዩነት በደንብ ልናሳይ ሞክረናል። ምክንያቱም እዚህ ጨዋታ ላይ ጀርሞች ቢኖሩህና ለምሳሌ በውሃ ብቻ ብትታጠብ ግማሾቹን ነው ማስወገድ የምትችለው። በሳሙና ግን ከሆነ ሙሉን ነው የምታስወግደው ማለት ነው።
በጣም ጥሩ። በተወሰነ ያክል ቢሆንም ለተመልካች ግልጽ እንደሆነ ተስፋ አደርጋለሁ። እኔ ካስረዳሽኝ እና ከስንጫወተው ልዩነት አለው። ስታስረጂኝ ማነው ስንጫወተው ደግሞ ይበልጥ ግልጽ ሆነልኝ። ስለዚህ ተመልካቾችም እንግዲህ ይህን ነገር መጫወት ይችላሉ ማለት ነው። ገዝተው ይችላል መጫወት ይችላሉ፣ ከወሬው ይልቅ ማለት ነው። በደንብ ግልጽ እንዲሆንላቸው ነው። ስለዚህ እንዶድ ነው ያልሽኝ ጨዋታ።
ይሄ እንዶድ ይባላል። አዎ፣ ስለ እጅ መታጠብ የሚያስገነዝብ ጨዋታ ነው። ሁለተኛው ጨዋታ ፍልሚያ ነው። እሺ።
ስለዚህ ጨዋታው በፎርፌ ያልቋል ማለት ነው። ያለኝ።
አዎ፣ እንግዲህ አዎ፣ ካለን ሰዓት አንጻር በፎርፌ ያልፈነዋል። እሺ፣ ቀጥሎ ፍልሚያ ነው። ፍልሚያ እዚህ ጋር ስሙን እንደምታዩት አማርኛ ነው። ፍልሚያ ማለት በእንግሊዝኛው battle እንደምንለው መታገል ወይም ደግሞ በደንብ concerned ሆነ ወይም በደንብ ገብተህ ውስጡ የምትጫወተው ጨዋታ ነው። ፍልሚያ እንግዲህ የ board game ነው ወይም የሰሌዳ ጨዋታ ነው።
እሺ፣ እንደዚህ።
አዎ።
እሺ።
ይሄ ቦርድ ወይም ይሄ ሰሌዳ ሶስት ክፍሎች አሉት። አይደለም፣ እንደዚህ ነው የምታደርገው። ሶስት ክፍሎች አሉት። ሶስት ክፍሎቹን ስትገጣጥማቸው እንደዚህ አይነት የሶስት ማዕዘን ቅርጽ ያመጣል ማለት ነው። ከዛ በኋላ የመጫወቻ chip ኦች አሉ። እነዚህ ናቸው። ባለ ስድስት ጎን chip ኦች ናቸው። 14 chip ኦች እሰጥሃለሁ። 12ቱ እንደዚህ አይነት chip ኦች ናቸው። ወታደር ወይም soldier የምንላቸው ናቸው። እነሱን እሰጥሃለሁ 12ቱን ማለት ነው። ከዛ ደግሞ ሁለቱ እነዚህ ንጉስና ንግስት ወይም king ኦች የምንላቸው ናቸው ማለት ነው። ከዛ በኋላ እንዳልኩ ቀይ ስለምወድ እኔ ቀይ ነኝ።
እሺ፣ እንደ ዳማ አይነት ጨዋታ ነው አይደል? ይሄ
አዎ፣ ይሄንን ለየት የሚያደርገው ነገር ምንድን ነው? የማባዛት game ነው። በተለይ በተለይ ለልጆች እንዲሁም ደግሞ young adult ም እንደኛም ላሉ ሰዎች።
አንዳንድ maths ላይ ትንሽ በኋላ ያለ ሰው እንደኔ አይነት በተለይ።
አዎ። በጣም ይሄ ይረዳል ማለት እንግዲህ ያንተን performance አላውቅም፣ ግን ለብዙዎቻችን ይረዳል ይሄ game። ብዙዎቻችን ሂሳብ ላይ ያለንን ነገር፣ ማባዛት ላይ ያለንን ነገር እንደ ጨዋታ እያደረግክ ደጋግመህ በተጫወትከው ቁጥር ማባዛት ላይ ያለህ ነገር ሀሪፍ እየሆነ ይሄዳል ወይም ደግሞ ያግዝሃል ማለት ነው። ስለዚህ እነዚህ ያሉን ማለት ነው። የጨዋታው መጀመሪያ የሚሆነው እነዚህ ሶስት የቅድም የሰካካናቸው ቦርዶች ላይ
ሶስት ነገር አለው። አሁን ለካሜራ እየታየ ከሆነ ብቻ ግን ሶስት ነገር አሉት።
አዎ። አዎ።
አንድ፣ ሁለት፣ ሶስት ማለት ነው።
ሶስቱም ላይ randomly ትጥላለህ ማለት ነው።
ጣልሽ አንቺ።
አዎ።
በየተራ ነው የምንጥለው ወይስ ሶስት በአንድ ላይ?
በየተራ ነው የምንጥለው።
ስለዚህ አንዳንድ ነው በየተራ የምንጥለው ወይስ?
አይደለም፣ ሶስቱን በአንዴ እኔ በተራ የጣልኩኝ፣ አሁን ደግሞ አንተ ትጥላለህ።
Okay። ስለዚህ ሶስት ቦታ ላይ ጣልሽ ማለት ነው።
አንተም ጣል። እነዚህ ቦርዶች ላይ የምትፈልግበት ቦታ ትጥላለህ።
ሶስቱን አንስቼ እጥላለሁ። እነዚህ በጣም ጥሩ። እዚህ አካባቢ ስንት መሀል ላይ ነው ያለው ነው
አዎ፣ ግን ይሄ ቅርጽ ይታያል። ይሄ ቅርጽ ወደዚህ ነው የሚያመጣው። ስለዚህ እዚህ ጋር እናድርገው ያንተን።
Okay፣ እሺ።
Randomly ነው መጣል የምትችለው። እሺ።
እሺ። ከዛ እዚህ ጋር አንደኛ
አዎ። Randomly እንድትጥል ያደረግኩበት ምክንያት ምንድን ነው? የዚህ ጨዋታ አሸናፊ የሚሆነው ሰው ለምሳሌ አንተ አረንጓዴ ነህ፣ አምስት የተያያዘ አንድ ላይ ሲኖርህ አሸናፊ ትሆናለህ።
ያ ማለት እንደዚህ እንደዚህ
እንዴትም ሆኖ አምስት የተያያዘ ከሰራህ አሸናፊ ትሆናለህ።
ስለዚህ ዋናው አምስቱ እንዴት ነው የማመጣው የሚለው እንሂድ።
አዎ፣ እሱን በደንብ ታመጣ። አሁን ይሄን randomly የምጥለው ለዛ ነው። አያይዞ መጣል አይቻልም።
ሌላም ያስፈልጋል ይሄን ለመጫወት?
አዎ፣ ካርዶች አሉን።
እሺ።
ካርዶች እኔም አንተም ሶስት ሶስት ካርዶች እንወስዳለን።
እሺ።
ጨዋታው ላይ special ካርዶች አሉ። እነሱን special ካርዶች እየተጫወትናቸው በሄድን ቁጥር ታያቸዋለህ።
አንድ randomly ነው አንድ እዚህ ጋር ያለው።
አዎ፣ አንድ ለማባዣ ቁጥር ሰጥቼሃለሁ። መቀጠል ትችላለህ።
ስለዚህ እያባዛው እዚሁ አካባቢ ለማድረግ ማለት ነው።
አዎ፣ ለምሳሌ አንዱን አባዝተክ ማስቀመጥ ትችላለህ።
እሺ፣ ያው ናቸው ሁሉም በነገር አንድ አንድ መቼስ ቁጥሮች አዎ።
አንድ ተባዝቶ ለስንት እንደሚመጣ።
ስለዚህ እስቲ ከፍተኛው ቁጥር ላድርገው።
እሺ።
ስምንት።
ስምንት ጊዜ አንድ ስምንት።
ስምንት።
አዎ።
ያንቺን ቀይ።
እዚህ ጋርም አለ፣ እዚህ ጋርም አለ። ማስወጣት ትችላለህ። እኔን አሁን የነዚህና የነዚህ ልዩነት እዚህ ጋር በደንብ ታየዋለህ። የዚህና የዚህን ይሄን አስቀምጬ ቢሆን ስምንት ላይ ማንሳት አትችልም፣ ግን ይሄን ስላስቀመጥኩ ማስወጣት ትችላለህ።
ስለዚህ አንቺ ስምንት ነበርሽ፣ አስወጣሁሽ።
አዎ።
ይኸው።
ከዛ አንተ ስምንት ጋር ትሄዳለህ። ስምንት በጣም ይቀርብሃል። በጣም ጥሩ ነው ያደረግከው።
አዎ። እሺ።
ስለዚህ ቀጥሎ እኔ ነኝ። ካርዴን አሳየውክ። እሺ። አዎ ጥሩ። ይሄኛው ያግዘኛል።
ስንት ነው?
ሁለት ጊዜ ስምንት 16።
16።
ስለዚህ እኔ ንጉሴ ነው 16 ላይ መጠቀም የምፈልገው።
እንዳይያዝብሽ።
አዎ እፈልገዋለሁ ይሄን ቦታ እና ምንጊዜም አንድ በጣልክ ቁጥር ሌላ አንድ መውሰድ አለብህ ካርድ።
ካርድ ላድርግ።
አንድ ስትጥል ሌላ አንድ ውሰድ።
እሺ። ስለዚህ
ጥለሃል already አይደል? ስለዚህ አንድ ጨምር መጀመሪያ።
Okay፣ ለያዝ። Okay። ይችኛዋ ነገር ምንድን ናት መጀመሪያ?
Okay፣ እቺ move others ናት። የሌሎችን ሰዎች ይሄንን hexagon ኑን ከአንድ ቦታ አንድ step ብቻ ማንቀሳቀስ ይፈቀድልሃል። የራስህን ሳይሆን የሌሎችን።
ስትጥለው ነው ግን።
አዎ፣ ስትጥለው ስትጠቀምበት ነው።
ቀይ ሊሆን ሲል አንዱን አፈርስብሻለሁ፣ አራት ይሆንብሻል ማለት ነው።
አዎ።
በጣም
ለምሳሌ ላሸንፍ ከደረስኩኝ በዚህ special card ተጠቅመህ እኔን ማንሳት ትችላለህ።
ልክ አሁን በካርታ ላይ joker ስታገኝ ሁሉ እንደምትወስጂ ያክል የፈለግሽው እንደሚያጫውት ነው።
እንደምታደርገው።
እቺ ደግሞ move to other የሚለው ነገር ደግሞ አንቺ አምስት ልትሞይ ስትይ አንዱን ማፍረስና አራት እንድትሆኝ ማድረግ
ማድረግ፣ አዎ፣ ከቦታዬ ማንቀሳቀስና chain ኑን ማበላሸት ማለት ነው።
ስለዚህ አራት አመጣ።
እሺ፣ አራት ጊዜ ሁለት ስምንት።
ስምንት።
ስምንትን በጣም ትወዳታለህ።
ስምንት የታል?
እሺ፣ ስምንት ላይ አለ። እዚህ ጋር ደግሞ ሌላ አንድ ስምንት አለ።
ኦ፣ ተራራቁብኝ።
አዎ፣ ግን ያግዝሃል፣ ብዙም አልራክ።
እሺ። ቢያንስ አንቺን እንትን አልኩ ማለት ነው።
አዎ።
ካላነሳሽኝ።
እሺ፣ ቀጥሎ እኔ ነኝ። እሺ፣ አራት ጊዜ ዘጠኝ 36 ነው። ስለዚህ 36 ላይ ሄጄ እቀመጣለሁ ማለት ነው።
ኦ፣ ቀረብሽ ማለት ነው።
ያው ገና እኔን ቀረብኩ ለማለት ይከብዳል።
ይህንን 12 እንዲመጣ ማድረግ አለብኝ ማለት ነው። 12፣ 4፣ 10 ምናምን።
አዎ፣ እንግዲህ ካርድህ ላይ ነው depend የሚሆነው። ዘጠኝ ቤት ነው ያለህ አሁን።
Okay፣ ዘጠኝ ላይ ነው። ከላይ ያለውን ብቻ ነው ማባዛት ነው።
ከላይ ያለውን ቤት ነው እየቀጠልክ። ለምሳሌ ዘጠኝ ካስቀመጥኩ ዘጠኝ ቤት ሆነ፣ አራት ካስቀመጥኩ አራት ቤት ሆነ ማለት ነው።
እሺ፣ ልቀጥል። እሺ፣ ዘጠኝ ጊዜ አምስት።
ካርድ አልወሰድክም አሁንም።
Okay፣ ልውሰድ።
አንድ ስትጥል አንድ መውሰድ አትርሳ።
-1 የሚል የተለየ ካርድ አየሁ።
አዎ፣ ይሄም special card ነው። ሊያሸንፍ የደረሰ ሰው ካለ ወይም ደግሞ ሌላ አጠገብክ ያለ ሰው ማንሳት የምትፈልገው ሰው ካለ ከአንተ ውጪ አንስተክ ማስወጣት ማለት ነው randomly።
Random።
ያኛው ቅድም ያሳየውክ አንድ step ብቻ ማዘለል ነበረ። ይሄኛው ግን totally አስወጥተክ ማስቀመጥ ማለት ነው፣ ቦታውን ክፍት ማድረግ።
ስለዚህ በዚህ ካርድ ላስወጣሽ ማለት ነው።
ትችላለህ። እንግዲህ እኔ ገና ሶስት ነኝ። ከፈራኸኝ አስወጣኝ።
አልፈራም። ስለዚህ አምስት።
እሺ፣ ዘጠኝ ጊዜ አምስት 45 አይደል?
አዎ።
ስለዚህ 45 ላይ ትሄዳለህ ማለት ነው።
45 እዚህ አካባቢ አለ። 45።
45 እዚህ ጋር ነው ያለው።
እዚህ ጋር የለም። Okay፣ ስለዚህ እየደረስኩ ነው።
እየደረስክ ነው። አዎ፣ ቆንጆ ስትራቴጂ ነው እየሄድክ ያለከው። እሺ፣ እኔ ነኝ አሁን። አራት ጊዜ አምስት 20 ነው። ስለዚህ
እኔ ነኝ ተረኛ።
አዎ፣ አንተ ነህ ተረኛ።
ላንሳ።
አንድ አንሳ። ሁልጊዜም እኔ ሳልወስድ በፊት ነው መውሰድ ያለብን።
አብዛኛውን የሚደርሰኝ እንደዚህ አይነት ናቸው።
አዎ፣ ይሄ swap two ነው። Swap two ማለት ለምሳሌ ልክ አሁን እኔ ላሸንፍ ደርሻለሁ አይደለ? እዚህ ጋር አንድ ብቻ ነው የሚያስፈልገኝ። አንተ እንደዚህ አዙረክ የራስህን አገጣጥመክ የኔን ዞር ማድረግ ትችላለህ። ስለዚህ swap two concept ኡ ምንድነው? አንሸራትተህ ማዞር ማለት ነው።
ስለዚህ ይሻለኛል።
እኔ በተጫወቅኩ ተጫወክ። እሺ፣ ስለዚህ ከቁጥሮቹ በታች ለብቻ ነው የምታደርጋቸው እነሱ።
ድጋሚ።
አሁንም አራት ቤት ነው ጨዋታው ማለት ነው።
አራት ቤት፣ እሺ።
ስለዚህ እኔ ነኝ ማለት ነው አሁን አይደለ? ስለዚህ እኔ ደግሞ አሁን በጣም የሆነ ስራ ልሰራ ነው። ይሄ -1 ነው። ስለዚህ አስወጣሁክ።
ጭራሽ። እሺ።
እሺ፣ አንተን አሁን ቀጥለ።
እሺ። አሁንም
Swap two ደረሰክ። አዎ፣ ከሌሎች ካርዶችም መጠቀም ትችላለህ ካሉ።
ወይንም መጠቀም እችላለሁ።
ይሄንን መጠቀም ትችላለህ አሁን እንደፈለክ።
Okay።
ግን አሁን የትና የቱን swap ታደርጋለህ ነው።
ቅርብ ቅርብ
Strategic ኡን በደንብ፣ አዎ።
እሺ፣ ስለዚህ move ማድረግ ይሻላል።
አዎ፣ ማስወገድ ማለት ነው። አዎ፣ እንግዲህ ታስወግደኝ ነው። እሺ፣ አስወጣኛ እንግዲህ።
የፈለኩትን ነው።
አዎ፣ የፈለግከውን ከዚህ ውስጥ ታስወጣለህ። አዎ፣ እሱን አስወጣኸው። በጣም ጥሩ። እሺ፣ ስለዚህ አሁን እኔ ይሄኛው ደግሞ move yours የሚባለው ነው። ቅድም move others እና swap to ን አየን፣ minus one አየን። ይሄ ደግሞ የራስህን አንድ step ጠጋ ማድረግ ማለት ነው የራስህን። ስለዚህ እኔ ይሄንን አደርጋለሁ ማለት ነው።
ቀረሽ በጣም።
እሺ፣ አሁን ያንተ ተራ ነው።
እሺ፣ 9 ነው።
አዎ፣ 9 ጊዜ 4 ስንት ሆነ ማለት ነው? 36።
ስድስት። እሺ፣ ስለዚህ እዚህ አካባቢ ነው 36 ከታየሽ ላንቺ።
ፈልገህ አገኛት።
Okay፣ ይሄም የራሴ እንትን ነው። ተባበሪኝ።
36ን።
ለእኔ ቁጥሮቹ ስለተዘቀዘቁ።
አዎ፣ እንግዲህ በቃ 36 ላይ እኔ ነኝ ያለሁት፣ ልታስወጣኝ ነው ማለት ነው።
እሺ።
እሺ፣ ከዛ 36 ላይ ትቀመጣለህ ማለት ነው አንተ።
Okay።
ስለዚህ አሁን እኔ ነኝ። እሺ፣ 9 ጊዜ 8 72 ነው። ስለዚህ በጣም ራኩኝ ማለት ነው። እዚህ ጋር ሄዳለሁ።
Okay። ላንሳ?
አዎ።
አንዳንድ እናንሳና
ግን ሁሌ ስትጥል አንድ ታነሳለህ። ስትጥል ነው ማንሳት ያለብህ።
እሺ፣ አንድ ላንሳና ያው።
አዎ፣ አነሳ። ስለዚህ የምትፈልገውን ቁጥር አባዝተህ ተጠቀም። አሁንም 4 ጊዜ 8 ስንት ይሆናል?
30 ነው።
32።
32።
እዚህ ጋር ማለት ነው። በጣም ቆንጆ ቁጥር ላይ ነው ያለኸው።
የት አለ?
32 ይኸው እዚህ ጋር።
32። ስለዚህ እነዚህ ሶስት ነዋል።
አዎ፣ ሶስት ናቸው። አምስት እስኪሞላልህ እንግዲህ።
ድረስ እስኪሞላ ነው። እስኪ የመጨረሻ አድርጊና ብዙ ጊዜ ስለሚጨርስ ያው ይሄን ያክል ጊዜ እንዳንወስድ አንዳንድ እንሞክርና ከዛ እንጨርሰዋለን።
እሺ። እድላችንን እንሞክር።
ለተመልካቾች ከገባቸው ማለት ነው።
አዎ።
የመጨረሻ።
አሁንም 4 ጊዜ 9 ነው። 36 ነው። አስወጣውክ ማለት ነው። ስለዚህ የመጨረሻ እድሌ ይሄ ነው። እንግዲህ እስካሁን አላሸነፍኩም። አንተ ቀጥል።
የመጨረሻ እድላችን።
አዎ።
እሺ፣ እኔ ደግሞ አራት አገኘሁ።
ስለዚህ በአባዛ እንግዲህ።
ስንት ነው?
አዎ፣ 4 ጊዜ 9 36 ነው። አሁንም።
ስድስት አሁን።
ስለዚህ ታስወጣኛለህ ማለት ነው።
ያው ተመልሶ አስወጣሽ።
ተመልሰህ አስወጣኸኝ። አዎ፣ እንግዲህ ጨዋታው ይህን ያህል ነው የምትፋለመው ማለት ነው።
ዞሮ ዞሮ ለተመልካች ግልጽ ለማድረግ ያክል እንደዚህ መጥቶ ለምሳሌ 40 ቢደርሰኝ ደግሞ 40 ላይ አስቀምጣለሁ። ስጫወት ደግሞ አሁንም 45 አይደል? 45 ላይ ቢደርሰኝ
በቃ አሸነፍክ ማለት ነው። እንደዚህም ቢሆን አሸነፍክ ማለት ነው። ገባ?
ብቻ ቁጥሮቹ ከተጠጋጉ
ቁጥሮቹ ተጠጋግተው አምስት chip ኦች አንድ ላይ የተነካኩ chain ስትሰራ ወይም ሰንሰለት ስትሰራ አሸናፊ ሆንክ ማለት ነው። አምስት።
በጣም ጥሩ። ይሄ ራሱ ማለት ጊዜንም ይወስድልሻል ለመዝናናት፣ እንዲሁም ደግሞ mind ሽን ቀደም እንዳልሽው ሂሳብ ላይ በተለይ በቶሎ 10 ሲባዛ 15፣ 10 ሲባዛ እንደዚህ እያልሽ እያባዛሽ ቶሎ ቶሎ ትጫወቻለሽ። የማስተዋልም ነው፣ ማስተዋልም የሚጠይቅ ነገር ነው። ምክንያቱም 15 የት አለ ፈልገሽ እዚህ ጋር እያለ ሌላ ቦታ ላይ ካስቀመጥሽም እንትናቸው የፍጥነት አይምሮን ክህሎት በተለይ በደንብ የሚያሳድግ
በደንብ እያዝናና የሚያስተምር ጨዋታ ነው ማለት ነው። ልክ እንዳልኩ ቅድም game እንዳልኩ አስተማሪ ቆሞ ይሄ ሲባዛ በዚህ ይሄን ያህል ይመጣል ከሚለው የበለጠ አንተ ግን ይሄንን ካርድ በዚህ ቁጥር ባባዛ ስንት ይመጣልኛል ሚለው practical ነው። ገባ? ራስህ እየተጫወትክ ራስህ እየወሰንክ ነው የምታደርገው። ስለዚህ በዛን ሰዓት በደንብ አንተ ላይ ለውጥ እያመጣ ነው የሚሄደው ማለት ነው። ደጋግመህ በተጫወትከው ቁጥር ማባዛቱ በጣም ቀለል እያለህ ነው የሚሄደው ማለት ነው። ስለዚህ በዚህ መልኩ ማባዛትን ጨዋታ አረግ ነው ማለት ነው።
በጣም ወድጄዋለሁ። በጣም ደስ የሚል ጨዋታ ነው። ስለዚህ ተመልካቾችም እንግዲህ በቤታቸው ነው በሚያሳልፉበት ወቅት እንደዚህ እየተጫወቱ የአእምሮ ክህሎታቸውንም እየተዝናኑ ከልጆቻቸው ጋር አዋቂ ልጅም ሆኖ መጫወት የሚችለው ነው። ከልጅ ጋር ሆነሽ መጫወት የምትችይው ጨዋታ ነው። ስለዚህ በጣም ወድጄዋለሁ። ይህን በፎርፌ ማሸነፍ አልወድም። በነገራችን ላይ ይሄኛውን በጣም ወድጄዋለሁ። ይሄኛውን ጨዋታ
ፍልሚያ በጣም የምወደው game ነው እኔም።
በቃ የምትይው ነገር ካለ ንገሪኝና ስለ ጨዋታዎቹ ይላሉ ማለት ነው።
አዎ፣ በቃ እንግዲህ እንዳልኩ ነው። ይሄ በደንብ እያዝናና የሚያስተምር ጨዋታ ነው። በተለይ በዚህ ሰዓት ትምህርት በተዘጋበት ሰዓት ልጆች ቤት ናቸው። ቤተሰቦች አንድ ላይ ተሰብስበው የሚያሳልፉበት ጊዜ ነው። ስለዚህ ጊዜያቸውን በእንደዚህ አይነት መልኩ እየተዝናኑ፣ እየተጫወቱ እና ደግሞ እውቀትን እየገበዩ ማሳለፍ ይችላሉ ማለት ነው። ይሄ እንደዚህ በደንብ ይረዳቸዋል። አመሰግናለሁ።
እሺ፣ እናመሰግናለን በጣም። ቀደም ሲል ጨዋታዎችን አይተናቸዋል። ለነበረን ቆይታ እጅግ እጅግ አድርገን እናመሰግናለን።
ስለዚህ በዚህ ቆይታ በቫይረሱ ምክንያት ብዙ በርካታ ሰዎች ቤታቸው ይቀመጣሉ። ስለዚህ እንደዚህ እየተጫወቱ፣ ቀደም ሲል የተጫወቱን ጨዋታ እየተጫወቱ ማሳለፍ ይችላሉ። ቤትም ባይቀመጡ ሌላም ጊዜም ቢሆንም መጫወት ይችላሉ። ምክንያቱም የአእምሮ ክህሎትን ከፍ ስለሚያደርግ፣ ስለሚያዝናናም ጭምር ነው። ስለዚህ መጥተውም እዚህ መጠየቅና መግዛት ይችላሉ ለማለት ያክል ነው። እጅግ ወደነዋል። ለስጦታውም እናመሰግናለን ብለናል። እንግዲህ
እሺ፣ እኛም በጣም እናመሰግናለን መጥታችሁ ስለጎበኛችሁ እጅግ በጣም ነው የምናመሰግነው። እንግዲህ በሌላ ጊዜ እንደምንገናኝ ባልደረባዬ እንዳለው በሌላ ስራ ተስፋ አደርጋለሁኝ።
በጣም ጥሩ።
እናመሰግናለን።
አልጨበጥኩሽም።
እሺ፣ አንጨባበጥም። Obviously። እሺ።
እሺ።
እሺ።